ስለወደዷት አዋጥተው ወርቅ እንዲገዛላት ብር ይላካል። ያንን ስጦታ ማየት እንፈልጋለን ብለው እየጠበቁ እያለ ብሩ የውሃ ሽታ ሆኗል። አንዷ YouTuber ተናዳ ምናለች? ላምናት ወርቅ ብላችሁ የላካችሁላት አልደበይ ጥቅም የምትሰጠው ለሌላ ነው። እኛ አናውቅም። እኛ ምንም ያየነው ነገር የለም። እባካችሁ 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 እሱን እየደገፉ ውሸት የሚናገሩ YouTuber ኦች እውነቱ እኔ ጋ ነው ያለው። ልጄ ናት፣ ልጄ ተጎድታለች። አዝማሚያዋን ሳይ ነው አሁን ይችን 2 ቀን ቤት ተቀመጭ ብዬ ብል በሌሊት አስኮብልሎ ወሰዳት። እባካችሁ እባካችሁ ስለ እግዚአብሔር ልጄ አላግባብ እየተደረገባት ላለው ነገር፣ እየተነገደባት ላለው ፎቶዋና ድምጿ እባካችሁ ድረሱልኝ። እባካችሁ ስለ እግዚአብሔር ነው የምላችሁ። ይሄንን አሰማል ሁሉ።
እሺ ማዘር።
የለችም፣ ለሊት ተሰርቃ ሄዳለች።
ወዴት ይዟት ሄደዋል ብላ ያስባሉ ማዘር? ወይ
አዲስ አበባ እህት ተብዬ፣ የውሸት እህት ተብዬ በልጄ የምትጠቀማለች፣ share የምትደረጋለች፣ ኤልዳና የምትባል ሽንጧን ገትራ የምትከራከርላት አለች። ሽማግሌም አልተቀበልኩም። የሽማግሌም ወግ ማድረግም አላየሁም። እኔ ፈቃደኛ ሳልሆን ሽማግሌ እንዴት ሽማግሌ ተቀብለዋል፣ በቅርቡ ትዳራለች ተብሎ ይባላል። ይሄ ወንጀል አይደለም? ቤት ክብር የለም? ክብር አለን እኮ፣ ሽማግሌ ስንቀበል ክብር አለ፣ መፈቃቀድ አለ። ይሄ ሁሉ ያልተደረገበት ነገር ይሄ ወንጀል ምንድን ነው? ወደፊትም የልጄ ደብዛ ቢጠፋ የማውቀው ነገር የለም። የሚያሰራት ነው ተጠያቂ ነው ብዬ እምላችሁ ድምፄን የምሰጣችሁ በ YouTuber ነት የሚያሰራት ልጅ ነው። በቃ ለህይወቷም ተጠያቂ። ይህንን አሰሙልኝ። ለእህቷ የመጣውን ሽምግልና ቅረጭና ይህንን እንለቃለን ብሎ ነው ለእህቷን የመጣው ሽማግሌ። ልንገራችሁ፣ ለሩት አልመጣም። ለሜላት የመጣውን ሽምግልና አሜን ብለን ተቀብለን በወግ በማዕረግ በደንብ በሴራችን አድርገናል፣ ፈጽመናል። ይሄ ነው። ይሄንን ሰርተው ቪዲዮ ሰርተው ሽማግሌ ተቀብለዋል፣ በቅርቡ ሰርጓን ጠብቁ ተብሎ ልጄም በሀሰት እየተሞላች ነው፣ የቡታጅራ ልጅ ሆና የአዲስ አበባ ልጅ ናት ብሎ ቪዲዮ ያሰራባታል። የኩይፈቼ ልጅ ነው፣ የሰፈሬ ኩይፈቼ ነው ላለችው ኩይፈቼ የወንድሜ መኖሪያ ነበረ፣ እሱም አሁን በህይወት የለም። ሌላው ነገር ደግሞ አክስቷ ናት ብለው የሚያስተዋውቁ።